بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، يقول الله تبارك وتعالى: وإنك لعلى خلق عظيم، ويقول: لقد كان لكم في رسول الله أسوة حسنة. ውድ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ይህን ፕሮግራም በያላችሁበት የምትከታተሉ፣ ከመግቢያችን እንዳያችሁት ቁርአኑ ላይ አላህ ሱብሓነሁ ወተዓላ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገር ወኢነከ ለዓላ ኹሉቅን ዐዚም ይላቸዋል። አንተ በታላቅ ስነ ምግባር ላይ ነው ያለኸው። ያንተን ስነ ምግባር የሚደርስበት፣ አንተ የተላበስከውን ስነ ምግባር የሚያሟላ ማንም የለም፣ አንተን የሚያክል የለም ብሎ ነው ያስቀመጠው። በሌላም ቦታ ላይ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ህይወት በሱ አጠቃላይ እንቅስቃሴ ውስጥ ለእናንተ ይላል አላህ ሱብሓነሁ ወተዓላ ትልቅ ተምሳሌት፣ አርአያ፣ ሞዴል አላችሁ ይላል። ረሱል ሰለላሁ ዐለይሂ ወሰለም በሁሉም ነገር ለእኛ ሞዴላችን ናቸው። የአላህ መልእክተኛ አሽረፉል ኸልቅ ሰይዱል ሙርሰሊን አላህ ሱብሓነሁ ወተዓላ ወደዚህ ከውን ወደዚህ universe ሲልካቸው በሁሉም የህይወት አቅጣጫ ለሰው ልጆች መሪ አስተማሪ እንዲሆኑ ነው። መሪና አስተማሪነታቸው ደግሞ በቃል ብቻ ሳይሆን በተግባርም ጭምር ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሁሉም የህይወት መስክ ለሰው ልጆች ተምሳሌት እንዲሆኑ ነው። በአንድ አቅጣጫ አይደለም። ምናልባት በዓለማችን ላይ ታላላቅ የሚባሉ ሰዎች ብናያቸው በሆነ የህይወት አቅጣጫ ላይ ትልቅ ሰው ሆኖ ለሌሎች ተምሳሌት ሊሆኑ ይችላሉ። በሌላው በኩል ደግሞ ታች ወርደው ልናገኛቸው እንችላለን። ነቢያችንን ሰለላሁ ዐለይሂ ወሰለም ግን ስንመለከት ለዱንያ እንደ ፀሐይ ማለት ነው፣ ለሰው ልጆች እንደ ፀሐይ በሁሉም አቅጣጫ እንዲያበሩ፣ በሁሉም የህይወት መስክ ላይ ተምሳሌት እንዲሆኑ ነው አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም የላካቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በሁሉም በግብረ ገብነቱም፣ በዒባዳውም፣ በአኽላቁም፣ በስነ ምግባሩም፣ በእምነቱ ጉዳይም፣ በጀግንነቱም፣ በየትኛውም በሁሉም በአስተዳደሩም፣ በፖለቲካውም፣ በሁሉም አመራር ነቢዩ ሰለላሁ ዐለይሂ ወሰለም ለሰው ልጆች አስተማሪ እንዲሆኑ ነው ያደረጋቸው። ዛሬ ምናልባት ሁሉን የነቢዩን ሰለላሁ ዐለይሂ ወሰለምን ባህሪ፣ ሁሉን ማንነት በዚች አጭር ደቂቃ ውስጥ ማንሳትም አይቻልም። ጸሐፊዎች ለዘመናት ሲጽፉ እስካሁን ድረስ አልጨረሱትም የነቢዩን ሰለላሁ ዐለይሂ ወሰለምን ማንነት። ስለ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ተብሏል፣ ብዙ ተጽፏል፣ ብዙ ተነግሯል። ላኪን ኡሙል ሙእሚኒን አይሻ ረዲየላሁ አንሃ፣ የምእመናን እናት እናታችን አይሻ ስትናገር ነቢያችን ስነ ምግባራቸው ማንነታቸው ምን ይመስል ነበር ተብላ ስትጠየቅ ምንድን ነው ያለችው? ካነ ኹሉቁሁል ቁርአን ይላል ትላለች። ቁርአን ቀርተሃል ወይ ነው ያለችው ለጠያቂው። አዎ ሲላት ምንድን ነው ያለችው? የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባራቸው አኽላቃቸው ቁርአን ነበር ነው ያለችው። ነቢያችን ሰለላሁ ዐለይሂ ወሰለም እንደው የትኛውን አንስተን የትኛውን እንደምንጥል ስለሳቸው ስነ ምግባር ስለሳቸው ማንነት ተናግረን መንዘልቀው ነገር አይደለም። ሰለዋቱላሂ ረቢ ወሰላሙሁ ዐለይሂ። አላሁመ ሰሊ ወሰሊም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። እንደው አላህ ነቢያችንን ሰለላሁ ዐለይሂ ወሰለም ሲልካቸው ራሱ አንዱና ትልቁ ለሰው ልጆች የስነ ምግባር አስተማሪ፣ የሰው ልጆች በነቢያቶች አማካይነት ለዘመናት ሲወራረሱት የነበረውን ስነ ምግባር ለማሟላት እንደተላኩ በግልጽ ነው ያስቀመጡት። ኢነማ ቡኢስቱ ሊኡተሚመ መካሪመል አኽላቅ፣ እኔ የተላኩት መልካም ስነ ምግባርን ላሟላ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ የእሳቸው መልካም ስነ ምግባር ብዙ ነው። እንደው ዛሬ ከእናንተ ጋር ማንሳት የምፈልገው አንድ ርዕስ ነው። እሱ ምንድነው? አሸጃዓቱ ፊ ሐያት ነቢይ ሰለላሁ ዐለይሂ ወሰለም፣ ጀግንነት፣ ደፋርነት በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ ምን ይመስል እንደነበረ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ደፋር፣ በጣም ከሶሃቦቻቸው ከማንም በላይ አቻ የለሽ ጀግና እንደነበሩ በዘመኑ የነበሩት ወዳጆቻቸውም ጠላቶቻቸውም ይመሰክሩታል። ዛሬም ታሪክን የሚያውቁ ሰዎች እንደ ነቢዩ ሰለላሁ ዐለይሂ ወሰለም ያለ ጀግና እንዳሌለ የሚመሰክሩት ነገር ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሲራ በጥሞና ካስተዋልን፣ በደንብ አድርገን ከተመለከትነው ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው ውስጥ ከባድ ወሳኝ የሚባሉ ፈተናዎችን በጀግንነት በድፍረት አልፈዋቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ መከራዎች፣ ችግሮች ሲመጡ የሚንፈረፈሩ የሚፍረከረኩ አልነበሩም። ያንን ሁሉ ከአለት በጸና ጥንካሬና ጀግንነት ነው ነቢያችን ሰለላሁ ዐለይሂ ወሰለም እነዚያን ሁሉ ያለፉት። የኢማናቸው ጥልቀት፣ የነበራቸው ጀግንነት፣ የነበራቸው ጽናት ማንም የሚመሰክረው ነው። አላህ ለነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ላይ ሲያናግራቸው ምን ይላል? فقاتل في سبيل الله ይላቸዋል። በአላህ መንገድ ላይ አንተ ተፋለም ጠላቶችህን። ሌላው ሰው ሁሉ እንኳን ትቶ ቢሄድ ጓደኞች لا تكلف إلا نفسك ይላቸዋል። ነፍስህን እንጂ አንተ ሌላ ማንንም አትገደድም። ብቻህንም ቢሆን ተፋለም ይላቸዋል። لا تكلف إلا نفسك وحرض المؤمنين፣ ባይሆን ምእመናኖችን አበረታታቸው፣ አጃግናቸው ይላል። ጀግና እንግዲህ ጀግኖችን ለመፍጠር የግድ ጀግና ሆኖ መገኘት ያስፈልጋል። አንተ ብቻህን ተፋለም፣ ማንም ወደኋላ ቢያፈገፍግ አንተ እንዳትደነግጥ ብቻህን እያላቸው፣ የሚገርመው ብቻቸውን የተፋለሙባቸው ሰራዊታቸው ሁሉ ተበትኖ ወደፊት እንደምንመለከተው ብቻቸውን ነቢያችን ሰለላሁ ዐለይሂ ወሰለም ከጠላት ጋር የተጋፈጡባቸው አጋጣሚዎች ብዙ ናቸው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለምን ጀግንነታቸው ይሄ በተፈጥሯቸው አላህ የሰጣቸው ነው። ፊጥርይ ነው የነቢዩ ሰለላሁ ዐለይሂ ወሰለም። ይሄ በ training የመጣ ሳይሆን ተፈጥሯዊ ጀግንነት ነው ለነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ሰጥቷቸው የነበረው። የተፈጥሮ ጀግንነት ደግሞ ከሁሉ ይበልጣል። ጀግንነት በነቢዩ ሰለላሁ ዐለይሂ ወሰለም ልቦና ውስጥ የተዘራ ነገር ነበር። ገና ከልጅነታቸው ጀምሮ ነቢያችን ገና 15 ዓመት ሳይሞላቸው ካጎቶቻቸው ጋር ሐርቡል ፊጃር የሚባል የፊጃር ጦርነት ላይ ለአጎቶቻቸው ቀስት እየጠረቡ እያስተካከሉ ሲሰጡ እነሱን ሲያግዙ የነበረበት ታሪካቸው ይታወቃል ነቢያችን ሰለላሁ ዐለይሂ ወሰለም። ከዛም አልፎ ነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸው ሲገፋ ለነቢይነት መታጫቸው በሚደርስበት ሰዓት እንግዲህ ማንም የማያደርገውን ከቤታቸው ወጥተው በዛ በመካ ምድረ በዳ ውስጥ ተራራ ላይ ወጥቶ ጋሩ ሒራ ውስጥ እንግዲህ አስቡት፣ ለአንድ ወር ማለት ነው። ለአንድ ወር ነቢያችን ሰለላሁ ዐለይሂ ወሰለም ለአንድ ወር ገደማ ብቻቸውን ሰው የሌለበት፣ እንደ ዛሬ መብራት ወይም ደግሞ የሆነ ቴክኖሎጂ እኛ የምናውቀውን አይነት ነገር ተሟልቶላቸው አይደለም። ያም ሆኖ ብቻችንን እንፈራለን። ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን ሆኖ ሒራ ዋሻ ውስጥ አላህን ሱብሓነሁ ወተዓላን ለመገዛት ዒባዳ ለማድረግ የረመዳንን ወር ሙሉን በዋሻ ውስጥ ስንቃቸውን ይዞ የሚያስፈልጋቸውን ነገር ይዘው ነቢዩ ሰለላሁ ዐለይሂ ወሰለም ይቀመጡ ነበር። ይሄ እንግዲህ ምን ያህል ድፍረት እንደነበራቸው ገና አስተዳደጋቸው ከታች ጀምሮ የጀግንነት ህይወት ነበር ነቢዩ ሰለላሁ ዐለይሂ ወሰለም ሲመሩ የነበሩት። የነቢዩ ሰለላሁ ዐለይሂ ወሰለም ጀግንነት theory ብቻ አይደለም፣ በተግባርም ጭምር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጀግንነታቸውን የትም ቦታ የመንቦቅቦቅ፣ የመፍራት፣ የመርበትበት ነገር አሳይተው አያውቁም በታሪካቸው። ገና ዳዕዋቸውን አላህ ለነቢይነት ሲያጫቸው ዳዕዋውን እንዲያደርሱ ያ የሙሽሪክ ማህበረሰብ ከለመደውና ይኖርበት ከነበረው ከህይወት trend ከዛ ውስጥ ለማውጣት እነዛ ሙሽሪኮቹ ፊት ጸንተው ቆመው أيها الناس قولوا لا إله إلا الله تفلحوا ብለው ማለት ነው። ሙሽሪኮቹ ጋር መጀመሪያ ዳዕዋቸውን በሲር ጀመሩ። ከዛ በኋላ ወደ ጀህር ሲያመጡት የተወሰነ ተከታዮች ካፈሩ በኋላ በአደባባይ ላይ ነው ያንን ሁሉ ሙሽሪክ የተጋፈጡት። በአደባባይ ላይ ሌሎች ሰዎች የሚያምኑበትን እምነት ትክክል አለመሆኑን ገልጾ ትክክለኛው መንገድ ይሄ ነው ብሎ ማስረዳት በራሱ ድፍረት ይጠይቃል። ዛሬ እኮ የሐቂቃ ዳዕዋ አለ ማለት ይከብዳል። ሁላችንም የምናስበውንና ትክክለኛ ነው የምንለውን ለሌሎች share ለማድረግ፣ ለሌሎች ለማካፈል ምን ያህል እንደምንጨነቅ እናውቃለን። ምናልባት አንተ ለጀገንከውና አንተ ለደፈርከው ሌላው ትክክል አይደለህም፣ ማህበራዊ እሴታችንን እንትናችንን ናድክ፣ እንደዚህ አፈረስክ የሚል ማህበረሰብ ነው ያለን። ሌላው ካፊሩ ቀርቶ ሙስሊሙ እንኳን ራሱ ምን እንደሚል እናውቃለን። ነቢዩ ሰለላሁ ዐለይሂ ወሰለም ግን ያ ሙሽሪኮቹ ምንም በቃ ተውሂድን ረስተው በሽርክ ተጥለቅልቀው በነበረበት ሰዓት ብድግ ብለው ተነስተው ነው ነቢያችን ሰለላሁ ዐለይሂ ወሰለም በጀግንነት ያንን የጃሂሊያን ማህበረሰብ ደረማምሰው ያንን ግሳንግሱን ጠርገው ተውሂድን በምድር ላይ ማቆም የቻሉት በጀግንነታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። የነቢዩን ሰለላሁ ዐለይሂ ወሰለም ጀግንነት እንደው ብንመለከት ሶሃቦቻቸው ራሱ ምን አይነት ጀግንነት እንደነበራቸው ይነግሩናል። በተለያየ አጋጣሚ ነቢዩ ሰለላሁ ዐለይሂ ወሰለም በብዙ ቦታ ጀግንነታቸው የተንጸባረቁባቸውን እንደ ነሙዘጅ ምሳሌ እንዲሆኑን አንዳንዶችን አንዳንድ ጊዜ ዝም ብሎ ከመናገር ነቢያችን ያለፉባቸውን ውሏቸውን ብናይ በጣም የሚገርም ነው። ከነዚህ ውሏቸው በአንድ ወቅት ላይ በደልና ግፍ ሲፈጸም መካ ላይ ራሳቸው ሙሽሪኮች አዛ እያደረጓቸው፣ ነገር ግን የተበደለ ግፍ የተፈጸመበት ሰው መጥቶ ነቢያችንን ሰለላሁ ዐለይሂ ወሰለም ተበድያለሁኝ እባክህን ከጎኔ ቁምልኝ ሲላቸው ነቢዩ በድፍረት ከአቡ ጀህል ጋር ያደረጉት ታሪክ የሚገርም ታሪክ ነው። ኢብኑ ሂሻም ሲያነሱ በአንድ ወቅት ላይ፣ ኢብኑ ሂሻም እንግዲህ የሲራ ጸሐፊ ናቸው። አንድ ኢራሽ ከሚባል የአረብ ጎሳ አካባቢ የመጣ ሰው መካ ግመል ይዞ ይመጣል። ግመሎችን ይዞ በኋላ አቡ ጀህል ይገዛውና አቡ ጀህል እንግዲህ የመካ አሉ ከሚባሉ ባላባቶች መካከል አንዱ ነው። ገንዘቡን ለመስጠት አሻፈረኝ እያለ ዛሬ ነገ እያለ አመላለሰው። በመጨረሻ ይሄ ሰውዬ እዛ መካ ሐረሙ ጋር ቆሞ ካዕባ አጠገብ ለቁረይሾች ድምፁን ከፍ አድርጎ ምንድነው ያለው? ነቢያችን ቁጭ ብሏል በአንድ መስጂዱ አቅጣጫ አካባቢ ሌሎች ቁረይሾች ተሰብስበዋልና እናንተ ቁረይሾች ሆይ ማን ነው ከእናንተ ውስጥ በአቡል ሐከም፣ አቡል ሐከም ነበር የሚባለው፣ ነቢያችን ናቸው አቡ ጀህል ያሉት፣ የጥበብ አባት ሳይሆን የድንቁርና አባት ብለው ስያሜ የሰጡት ለአቡ ጀህልና አቡ ጀህል በድሎኛል፣ አቡል ሐከም ገንዘቤን ወስዶብኛል፣ ማን ነው የሚተባበረኝ? እኔ የሰው አገር ሰው ነኝ፣ ወገን እዚህ የለኝም፣ ገንዘቤን አልሰጥ ብሎኛል ብሎ ሲጠይቃቸው ቁረይሾች ምን አሉት? እዛ የተሰበሰቡት ያ ሰውዬ ይታይሃል አሉ፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም እያመለከቱ አየኸው ያንን ሰውዬ። እነሱ ለማሾፍ ነው። ከአቡ ጀህል ጋር ነቢያችን ያላቸውን ስጣ ገባ ግብ ግብ ያውቃሉና ያ ሰውዬን ሂድና ለሱ ንገረው፣ እሱ ገንዘብህን ያስመልስልሃል ሲሉት ሰውየው እነሱ ለማሾፍ ነው፣ ግን ግለሰቡ ቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና ለነቢዩ ሰለላሁ ዐለይሂ ወሰለም አንተ ያ አብደላህ አላቸው፣ አንተ የአላህ አገልጋይ አለ። እንግዲህ ያ አብደላህ የሚለውን ስያሜ ድሮም ይጠቀሙበታል። ይሄ አቡል ሐከም ኢብኑ ሂሻም አቡ ጀህልም ማለቱ ነው። ከለከለኝ፣ ሐቄን ገንዘቤን ወሰደብኝ፣ እኔ የሰው አገር ሰው ነኝ፣ እባክህን እባክህን እንደው እርዳኝ ተባበረኝ ሲላቸው ሐቄን የሚይዝልኝ ሰው ጠየኳቸው። እነዚህን ሰዎች ምንም መልስ አልሰጡኝም፣ ወደ አንተ ነው ያመላከቱኝ፣ እባክህን ተባበረኝ የረሐሙከላህ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። አላህ ይዘንልህና አግዘኝ ሲላቸው ብድግ ብለው ነው ነቢያችን ወደ አቡ ጀህል ጋር ሄዱት። እንሂድ አሉትና ነቢያችን ሰለላሁ ዐለይሂ ወሰለም ይዘው ሰውየውን ሲሄዱ ቁረይሾች ራሱ ገረማቸው። መጀመሪያ ለማሾፍ ነበረ። በኋላ እስቲ ይሄ ሰውዬ ምን እንደሚሰራ ሂድና ተመልከት ብሎ አንድ ሰው ከመካከላቸው አብሮ ላኩ። ከዚህ ከኢራሺው ሰውዬ ጋር የሚሄድ ማለት ነው። በስተመጨረሻ ነቢያችን ሰለላሁ ዐለይሂ ወሰለም ቀጥታ ከሐረሙ አካባቢ ሂደው አቡ ጀህል ቤት ጋር ደርሰው በሩን በኃይል ነው ያንኳኩት። ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው ብሎ አቡ ጀህል ከውስጥ ሲጠይቅ ሙሐመድ ነኝ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ናውጣ እፈልግሃለሁ አሉት ነቢያችን ሰለላሁ ዐለይሂ ወሰለም በድፍረት ማለት ነው። አቡ ጀህል ጋር ያላቸው ጸብ ይታወቃል። አቡ ጀህል ሲወጣ ይላል ተናጋሪው وما في وجهه من رائحة፣ አቡ ጀህል በጣም ከመደንገጡ የተነሳ ፊቱ ብን ብሎ ነበር፣ ደም እንኳን ያለው አይመስልም ነበረ። ከመልኩ ልውጥውጥ ብሎ ነው የወጣው። ከዛ በኋላ ምን አሉት ነቢዩ ሲወጣ፣ ለዚህ ሰውዬ ገንዘቡን ስጠው ሐቁን ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም በኃይለ ቃል ነው የተናገሩት። ገንዘቡን ስጠው በአስቸኳይ አሉት። እሺ ጠብቀኝ፣ ከቦታው እንዳትሄድ አምጥቼ እሰጠዋለሁ ነው ያለው። አቡ ጃህል ወዲያው ብርክ ነው የያዘው። ሱብሃንአላህ የሚገርመው ማለት ነው። ከዛ በኋላ ገብቶ ሐቁን ይዞ የሰውየውን የዛን የኢራሺውን ሰጠ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት ለሰውየው፣ በል ገንዘብህን ያዝና ሂድ እንግዲህ ወደምትሄድበት ነው ያሉት። በኋላ ያ ሰውዬ ቁረይሾቹ ጋር መጥቶ ምንድን ነው ያላቸው? ኢራሺው ሰውዬ ጀዛላሁ ኸይረን አለ። ጀዛሁላሁ ኸይረን ሙሐመድ እንደው ይሄ ሰውዬ ገንዘቤን ያስመለሰልኝ አላህ ጀዛውን ይክፈለው፣ أخذ لي حقي አለ፣ ሐቄን አስመለሰልኝ ብሎ ተናገረና ሄደ። በኋላ እነዛ ሰዎች የላኩት ሰውዬ ቁረይሾች የላኩት ምን አየህ ብሎ ያኛውን ሰው ሲጠይቁት ምን አለ? በጣም የሚገርም ነገር ነው ያየሁት። ገና በሩን ሲያንኳኳ ነው አቡ ጃህል ክው ብሎ ነው የወጣው ከቤቱ። ሲወጣ ቀልቡ ራሱ ከራሱ ጋር አልነበረም አለ። አቡ ጃህል ምን ያህል እንደደነገጠ። ከዛ ስጠው ገንዘቡን ሲለው በአስቸኳይ በቃ ሰጠዋለሁ ጠብቀኝ እንዳትሄድ ምናምን ብሎ ነው አውጥቶ የሰጠው ብሎ ለቁረይሾቹ ነገራቸው። እንግዲህ አቡ ጀህልም በኋላ ሲያገኙት ምን ሆነ ነው መሐመድ እንደዚህ ሲያደርግ ሲያሸብር ሲሉት ጊዜ እናንተ ያላያችሁትን እኔ አይቻለሁ። እንደው እኔ ፊት ለፊት ልክ በሩን ስከፍት እኔን የሚበላኝ የሆነ አውሬ መሰለ ራሱ አንገቱ ምናምን የግመል ኮርማ የሚመስል ነገር ተመልክቼ በጣም አስጨንቆኝ ነው ምናምን ብሎ የተናገረበት ሂደት አለ። ይሄ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ገና ብቻቸውን ሆነው እንኳን ዙልም ሲሰራ አበደን የሚሉበት ሂደት ነበረ። በሌላ ታሪካቸው ላይ የነቢዩን ሰለላሁ ዐለይሂ ወሰለም ጀግንነት ሶሃቦቻቸው ሲናገሩ አነስ ኢብኑ ማሊክ ረዲየላሁ አንሁ ይናገራል። በአንድ ወቅት ላይ ምን አለ አነስ ስለ ነቢ አኽላቅ ሲናገር ነቢያችን በጣም ቸር ነበሩ፣ ከሰው ሁሉ የበለጠ وأشجع الناس ይላል፣ ከሰው ሁሉ የበለጠ ጀግና ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ጊዜ መዲና አካባቢ የሆነ እንደ ፍንዳታ አይነት ነገር ድምፅ ተሰማ። ከዛ በኋላ በሌሊት ነው በማታ ነው የሚገርመው ድምፁ የተሰማው እና የመዲና ሰዎች ድምፁን ሲሰሙ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ድምፁን ሰምቶ ማለት ነው ድምፁ ወዳለበት አካባቢ ሰው ሁሉ ለመሄድ ሲል ነቢያችን ሰለላሁ ዐለይሂ ወሰለም ደርሰው ማለት ነው ነቢያችን ደርሰው ሲመለሱ አገኟቸው። የአቡ ጠልሃ ፈረስ ላይ ሆኖ ከአቡ ጠልሃ ላይ ድምፅ ሲሰሙ አሁን አንዳንድ ሰው ተሸብሮ ምንድነው ምናምን ሂዱና አጣሩ ነው የሚለው። በተለይ በመሪ ደረጃ ያለ ሰው መዲና ላይ ነው ይሄ ነቢያችን ሰለላሁ ዐለይሂ ወሰለም መዲና ላይ ነው። ልብ በሉ፣ እሳቸው መሪ ናቸው መዲና ላይ። ታዲያ እንደኛ ፈርተው ሂዱና check አድርጎ አይደለም ያሉት። እራሳቸው የአቡ ጠልሃ ሌጣ ፈረስ ነበረ፣ ኮርቻ ምናምን ያልተጫነ። እዛ ፈረስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ወጥተው በፈረሱ ድምፁን ወደ ሰሙበት አቅጣጫ እየበረሩ ነው የሄዱት ነቢያችን ሰለላሁ ዐለይሂ ወሰለም። እዛ ደርሰው በረው ሲያበቁ እቦታው ላይ ከደረሱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምንም ነገር ሁሉ አካባቢው ጸጥ ያለ የተረጋጋ መሆኑን አዩ። ደግሞ ሰይፋቸውን ታጥቀው ነበር ነቢዩ ሰለላሁ ዐለይሂ ወሰለም የመጡት ሄደው ደርሰው የተመለሱ። ሰው ገና ድምፁን check ለማድረግ ሲሄድ መንገድ ላይ لم تروعوا لم تروعوا አሏቸው። አትደንግጡ፣ አይዟቸው፣ አብሽሩ አሏቸውና وجدته بحرا አሉ። ይሄ ፈረስ የአቡ ጠልሃ ፈረስ በጣም ቆንጆ ፈጣን ፈረስ ሆኖ አግኝቼዋለሁ። ምንም ነገር የለም፣ ሁሉንም እኔ check አድርጌላቸዋለሁ ነው ያሉት። እንግዲህ ድፍረታቸው የነቢያችን ሰለላሁ ዐለይሂ ወሰለም ምን ያህል እንደነበረ ነቢዩ ሰለላሁ ዐለይሂ ወሰለም በሁሉ ቦታ ስለ ጀግንነት ማለት ነው። አሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ ሲናገሩ፣ አሊ እንግዲህ የጀግና ጀግና ነው የሚባሉት፣ አቡ ሐይደር ነው የሚባሉት፣ የአንበሳ አባት ነው የሚባሉት። سمتني أمي حيدرة፣ ሐይደር ነው የሚባሉት። አቡ ሐይደር ሳይሆን ሐይደር ይባላሉ። አሊ ጀግና ናቸው፣ በጀግንነታቸው ይታወቃሉ። ታዲያ የጫካ አንበሳ በሚል አሊ ግን እኛ ጦርነቱ ሲፋፋም ከጠላት ጋር በምንፋለምበት ሰዓት ጫን ያለው ነገር ሲመጣ ሁላችንም ወዴት ነበር የምንሄደው? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ነበር። كنا إذا احمر البأس ولقي القوم القوم ይላል። ሰው እርስ በርስ ፍልሚያው ሲጦዝ ጦርነቱ ሲፋፋም اتقينا برسول الله صلى الله عليه وسلم የአላህን መልእክተኛ ሽፋን ከለላ እናረጋቸው ነበር፣ እንደ ጋሻ ማለት ነው። ከኛ መካከል እንደው ከጠላት በቅርብ ርቀት የሚፋለም እንደ ነቢዩ ሰለላሁ ዐለይሂ ወሰለም አልነበረም። እሳቸው ደብቁኝ ብለው የሆነ እዚህ ውስጥ ቁጭ ብለው ተደብቆ ሳይሆን ፊት ለፊት ነበር የሚፋለሙት። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ጀግንነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኡሁድ ዘመቻ ላይ ታስታውሳላችሁ። ኡሁድ ዘመቻ ላይ ሶሃቦቻቸው በጣም ከባድ ሰዓት ነው። መጀመሪያ ሙስሊሞች ድል አደረጉ። በኋላ ለገኒማ ምናምን ሲሯሯጡ መጨረሻ ላይ የኻሊድ ብን ወሊድ ፈረሰኞች መጥተው አደጋ ነው ያደረሱት። አደጋ ባደረሱበት ሰዓት የነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች እንዳለ ተበተኑ። በዚህ ሰዓት ነቢያችን ብቻቸውን በሆኑበት ሰዓት የተወሰነ ጥቂት ሶሃቦች ነበሩ። እነዛ ሁሉ መስዋዕት ሆኑ። ወደ 10 9 የሚሆኑ አንሷሮች፣ እነ ጠልሃ ኢብኑ ኡበይድላህ ጥቂት ሶሃቦች ነበሩ በዛን ሰዓት። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ኡበይ ኢብኑ ከዕብ አይቷቸው ነቢዩ ሰለላሁ ዐለይሂ ወሰለም ከርቀት ሲያያቸው ምንድን ነው ያለው? لا نجوت إن نجا አለ። ሙሐመድ የዳነ እንደሆነ እኔ አልዳን ብሎ ነቢይን ለመግደል በፈረሱ ላይ ያው መካ ላይ እኔ አንተን እንደው በዚህ ፈረስ ላይ ሆኜ እገልሃለሁ ብሎ ዝቶባቸው ነቢያችን እኔ ነኝ ምገልህ ኢንሻአላህ ብለውት ነበረ። ታዲያ ወዲያው ሶሃቦች ኡበይ መምጣቱን ሲያዩ፣ ኡበይ ብኑ ኸለፍ ሙጅሪም ነው፣ በጣም ሸይጣን ነው፣ በነቢያችን እጅ የሞተ ነው። ከዛ በኋላ ኡበይ ብኑ ኸለፍ ነው አሉ ነቢያችን። አዎ ሲሏቸው ሄደን አንዳችን እንምታው ሲሏቸው አይ አይደለም፣ ጦር ተቀበሉና ነቢዩ ሰለላሁ ዐለይሂ ወሰለም የአንዱን ሶሃባ ጦሩን ይዘው ነቀነቁት። ሲነቀንቁት እንደው በቃ እኛን ሁሉ አራገፉን ይላሉ ሶሃቦቹ ሲናገሩ። ልክ የግመል ላይ የሚሰፍር የዝንብ አይነት አለ፣ ሻዕራ የሚባል የዝንብ አይነት አለ። ግመሉ እንዲህ ሲርገፈገፍ የሚርገፈገፈውን አይነት ማለት መርገፍገፍ ተርገፈገፉና ነቢያችን ሰለላሁ ዐለይሂ ወሰለም ጦሩን አንስተው ወርውረው ኡበይ ብኑ ኸለፍ ላይ ነው ነቢዩ ሰለላሁ ዐለይሂ ወሰለም የሰኩበት። ከዛ ከፈረሱ ላይ የተንከባለለ ነው ህይወቱ ያለፈው። በዛ ብቻቸውን በነበሩበት ሰዓት በቃ ሙሐመድን ገደልኩት ብሎ ሊፎክር ሲል በዛ ወሳኝ ሰዓት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ሶሐቦች ሲናገሩ ኡሁድ ዘመቻ ላይ አንደኛው ሚቅዳድ ኢብኑ ዐምር ሲናገር እንደው ነቢዩን በሐቅ በላከው ጌታ እምላለሁ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከነበሩበት ቦታ አንዲት ሽብር ያህል፣ አንዲት ስንዝር ያህል ፍንክች አላሉም። ጠላት መካከል ሆኖ ሶሐቦቻቸው አንዴ ወደዚህ አንዴ ወደዛ እየሄዱ እሳቸው ግን ከአቋማቸው ፍንክች የማይሉበት ሁኔታ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ የነበራቸው ጽናት ምን ያህል እንደሆነ ሁነይን ዘመቻ ላይ ሶሐቦቻቸው ሁሉ ቁርአን የተናገረው إذ تصعدون ولا تلوون على أحد والرسول يدعوكم في أخراكم እያለ እናንተ ወደ ተራራው ስትሸሹ አላቸው ሶሐቦችን፣ ወደ ማንም በማትዞሩበት ሰዓት መልእክተኛው عباد الله إلي የአላህ ባሮች ወደ እኔ ኑ ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሚጣሩበት በዛን ሰዓት እናንተ ስትሸሹ ነው ያላቸው ቁርአን። ታዲያ በዛን ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም ብቻቸውን ሆነው ምናልባት አባስ ነው አጠገባቸው ሁለት አጎቶቻቸው ነበሩ። በዛ ወቅት ላይ ምንድን ነው ያሉት ነቢያችን? ሙሽሪኮቹ ሲመጡ أنا النبي لا كذب፣ እኔ የአላህ ነቢይ ነኝ ውሸት አይደለም። أنا ابن عبد المطلب፣ እኔ አብዱል ሙጠሊብ ልጅ ነኝ። اللهم نزل نصرك ነው ያሉት። አላህ ነስርህን አውርድ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደረጉበትና በጣም የሚገርም ያ ሁሉ ጠላት ማለት ሶሃቦቻቸውን መሰብሰብ إلي عباد الله ብለው ሰብስበው ሽንፈቱን ወደ ድል ነቢያችን ሰለላሁ ዐለይሂ ወሰለም የቀየሩበት ነው። ታዲያ የነቢዩን ሰለላሁ ዐለይሂ ወሰለምን ታሪክ በምንመለከትበት ሰዓት ስለ ጀግንነታቸው በጣም ብዙ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፍርሃት የሚባል ነገር በፍጹም የማይዋጥላቸው፣ አላህ ሱብሓነሁ ወተዓላ ለሶሃቦቻቸው ጀግንነትን እንዲያስተምሩ ነው በተለያየ ቦታ ላይ ያዘዛቸው። እሳቸውም ዱዓ ሲያደርጉ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም በየቦታው اللهم إني أعوذ بك من الكفر والفقر والعجز والكسل والجبن وغلبة الدين وقهر الرجال እያሉ ነው። አላህ ሆይ እያሉ ዱዓ ሲያደርጉ የነቢዩ ሰለላሁ ዐለይሂ ወሰለምን ዱዓ ሁላችንም እናውቃለን። እኔ ጌታዬ ሆይ ባንተ እጠበቃለሁ ከክህደት፣ ከድህነት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከደካማነት አሉ፣ ከስንፍና፣ والجبن ከቦቅቧቃነት፣ ሱብሓነላህ፣ وغلبة الدين وقهر الرجال በዕዳ ከመሸነፍና በሰዎች ከመሸነፍ በአንተ እጠበቃለሁ እያሉ እንዲህ አይነት ዱዓ ነበር ነቢዩ ሰለላሁ ዐለይሂ ወሰለም የሚያስተምሩትና የነቢዩ ሰለላሁ ዐለይሂ ወሰለም ጀግንነት ወላሂ ወደር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም በየትኛውም ቦታ ደፋርና ጀግና ነበሩ። በጀግንነት ምናልባት በዓለማችን ላይ እነ ናፖሊዮን ቦናፓርት፣ እነ ፉላን ተብሎ የሚባሉ ሰዎች እንኳን የነቢዩ ሰለላሁ ዐለይሂ ወሰለም አይነት ጀግንነት አልነበራቸውም። እነ ዑመር እነዛ ከነ ጀግንነታቸው ነቢዩን ሰለላሁ ዐለይሂ ወሰለም አያክሉም ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ጀግንነት በጣም የተለየ ነበርና ትልቁ እንግዲህ በዛሬው ፕሮግራማችን ላይ የእሳቸውን ጀግንነት ማስታወስ፣ እሳቸውን ለመዝከር ነውና ይሄ ሁላችንም የእሳቸው ለኛ አርአያችን ልናደርግ ይገባል። ህይወት በአላህ ሱብሓነሁ ወተዓላ እጅ መሆኑን የሚያውቅ ሰው ምንጊዜም ደፋር ነው። ድፍረት በተፈጥሮ ባይኖርህ እንኳን በ training ታመጣዋለህ። የነቢዩን ሰለላሁ ዐለይሂ ወሰለም ሲራ፣ የሶሃቦችን ውሎ ሲያይ አንድ ሰው ጀግንነትን ይላበሳል። ሞት በአላህ እጅ፣ አጀላችን የተወሰነ በቀዳው ቀድር ምናምን ከሆነ ደፋር ያደርገናልና አላህ لقد كان لكم في رسول الله أسوة حسنة፣ በአላህ መልእክተኛ ህይወት ውስጥ ለእናንተ ትልቅ ሞዴል አላችሁ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም የድፍረትም የሁሉም ነገር ጀግና ተምሳሌታችን ናቸውና ሰለዋቱላሂ ረቢ ወሰላሙ ዐለይሂ። ከዚህ በላይ ብዙ ለመናገር አልችልም። የዛሬ እዚሁ ላይ እናቆመዋለን። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።